ጤና ይስጥልን ተመልካቾቻችን፣ ሳምንታዊ የጤናችን ፕሮግራም ነው ይዘንላችሁ የቀረብነው። ሰሞኑን በጤናው ዘርፍ የተከናወኑ አበይት ተግባራት የሚዳሰውን የዜና ዘገባ ጨምሮ ሌሎች ፕሮግራሞችን ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ አብራችሁን ትቆዩ ዘንድ በአክብሮት ጋብዘናችኋል። መልካም ቆይታን ተመኘን። ኢትዮጵያ የኢቦላ ቫይረስን መመርመር የሚያስችል ዘመናዊ ላቦራቶሪ ማዘጋጀቷ የተያያዘችውን የመከላከል ስራ እንደሚያግዝ ተጠቆመ። መመርመሪያ መሳሪያው ዓለም አቀፍ ደረጃውን የጠበቀና የጥራት ማረጋገጫ የእውቅና ሰርተፊኬት የተሰጠው ነው ተብሏል። ዝርዝሩ እንደሚከተለው ተዘጋጅቷል። ኢትዮጵያ የኢቦላ በሽታ ወደ ሀገር ውስጥ እንዳይገባ የተለያዩ የቅድመ ጥንቃቄ ስራዎችን በመስራት ላይ ናት። የኢቦላ በሽታን የመከላከል ስራ አንድ አካል የሆነው ዘመናዊ የላቦራቶሪ መመርመሪያ መሳሪያ ሰሞኑን ስራ ጀምሯል። ለስራ ዝግጁ የሆነው የላቦራቶሪ መሳሪያ የተለያዩ ዘመናዊ መሳሪያዎች የተገጠሙለት በመሆኑ በከፍተኛ ጥራትና ፍጥነት ምርመራ ለማካሄድ ያግዛልም ነው የተባለው። ወደ ምርመራ ላቦራቶሪው ከባለሙያዎች ውጪ ማንኛውም ሰው እንዳይገባና በከፍተኛ ጥንቃቄ በታገዘ ዝግጅት ስራቸውን ለማከናወን የሚያስችል አካሄድ እየተከተሉ እንደሆነ ነው የአደገኛና ተዛማጅ በሽታዎች የላቦራቶሪ ምርመራ ባለሙያ የሆኑት ዶክተር ደሊሳ ዳመነ የተናገሩት።
ናሙናው እዚህ ከመጣ በኋላ process ለማድረግ የሚያስፈልጉ እጅግ ዘመናዊ የሆኑ መሳሪያዎች አሉን ማለት ነው። ስለዚህ ይሄ መሳሪያ ለዚህ ለኢቦላ diagnostic እንዲያገለግል ተብሎ ነው እዚህ የቆመው።
በሀገራችን ስራ የጀመረው ይህ ዘመናዊ የኢቦላ መመርመሪያ ላቦራቶሪ መሳሪያ class 3 የተባለና ከሌሎች የላቦራቶሪ መመርመሪያ መሳሪያዎች በደረጃው የላቀ ነው ተብሎለታል። ባለሙያዎች የኢቦላ ቫይረስን በሀገራችን በላቦራቶሪ ምርመራ ለማረጋገጥ የሚያስችል ስልጠና በውጭና በሀገር ውስጥ በማግኘታቸው በራስ መተማመናቸው እንደጨመረና በሽታውን ለመከላከል የሚደረገውን ጥንቃቄ ለመመልከት ያስቻላቸው እንደሆነ በስፍራው በነበረን ቆይታ ወቅት ገልጸውልናል። ዶክተር ደሊሳ እንደሚሉት ላቦራቶሪው የምርመራ ስራውን ቢጀምርም ቫይረሱ ሀገር ውስጥ የሌለ በመሆኑ በሌሎች የበሽታ ናሙናዎች ላይ ዝግጅት እያደረጉ ነው።
አሁን ኢቦላ ሀገር ውስጥ የለም። ሀገር ውስጥ ግን ሊገባ ይችላል። ስለዚህ at any time ዝግጅት ያስፈልጋል። ለዛ ሲባል practice እናደርጋለን።
የኢቦላ መመርመሪያ ላቦራቶሪው ያሉት መሳሪያዎች ዘመናዊ በመሆናቸው ውጤቱ በአንድ ቀን እንደሚደርስ ነው ባለሙያዎች የነገሩን። ይህ ዘመናዊ የኢቦላ ቫይረስ መመርመሪያ ላቦራቶሪ መሳሪያ በሀገራችን መዘጋጀቱ መንግስት ለዜጎች የሰጠውን ልዩ ትኩረት ማሳያ እንደሆነ ባለሙያዎች አስታውቋል። የጤና ጥበቃ ሚኒስቴር የፖሊዮ በሽታ በሀገሪቱ እንዳይከሰት ከፍተኛ ጥንቃቄ እያደረገ እንደሆነ ተገለጸ። በተለያዩ የሀገሪቱ ክፍሎች የፖሊዮ ክትባት እየተሰጠ ይገኛል። ተጨማሪ ዘገባ ይዘናል።
ባለፈው ሰሞን የጤና ጥበቃ ሚኒስቴር ከሮተሪ ክለብ ጋር በመተባበር በአዳማ ከተማ የፖሊዮ ክትባት ሰጥቷል። በወቅቱ የጤና ጥበቃ ሚኒስትር ዴኤታ ዶክተር ከበደ ወርቁ የክትባት ዘመቻውን ባስጀመሩበት ወቅት እንደገለጹት አገሪቱ የፖሊዮ በሽታን ለመከላከል ከፍተኛ ጥንቃቄ እያደረገች ትገኛለች። በአሁኑ ጊዜ የፖሊዮ በሽታ በሀገሪቱ የሌለ ቢሆንም በሽታውን ሙሉ በሙሉ መቆጣጠር ካልቻሉ የጎረቤት ሀገራት በቀላሉ ሊመጣ የሚችልበት እድል በመኖሩ ምክንያት የክትባት ዘመቻው እንዳስፈለገ ገልጸዋል። በዘመቻውም እድሜያቸው ከ5 ዓመት በታች የሆኑ ህጻናት ተከትበዋል። በአዳማ በተሰጠው የፖሊዮ ክትባት የሮተሪ ክለብ አባላት የተሳተፉ ሲሆን የቁሳቁስ ድጋፍም አድርገዋል። የፖሊዮ ክትባት ዘመቻው በመቀጠልም ከመጪው ህዳር 12 ጀምሮ እስከ ህዳር 15 ድረስ በተለያዩ የአገሪቱ ክፍሎች ክትባቱ እንደሚሰጥም ታውቋል። በተያያዘ ዜና የሮተሪ ክለብ ፖሊዮን ለመከላከል በሚያደርገው ጥረት የጤና ጥበቃ ሚኒስትር ዴኤታ ዶክተር ከበደ ወርቁ ላበረከቱት እገዛ ለታላላቅ ሰዎች የሚሰጠውን የፖል ሃርሰን ሽልማት ከማበርከቱም ሌላ የክለቡ የክብር አባልም አድርጓቸዋል።
ሴቶች ህጻናትና ወጣቶች ፍትሐዊ የጤና አገልግሎት ተጠቃሚ መሆናቸው ባለፈው ሰሞን ተገልጿል። የሚኒስቴሩ የሴቶች ህጻናትና ወጣቶች ዳይሬክቶሬት በስርዓተ ጾታ ላይ ያዘጋጀውን ስልጠና በፌዴራልና ክልል የጤና ተቋማት ለሚሰሩ የህዝብ ግንኙነት ባለሙያዎች ተሰጥቷል። አለማየሁ ታረቀኝ ተጨማሪ ዘገባ አለው።
የፌዴራል ጤና ጥበቃ ሚኒስቴር የሴቶችና ወጣቶች ዳይሬክቶሬት ዳይሬክተር ወይዘሮ የአምሮት አንዱዓለም በስልጠና ወቅት እንደገለጹት በጤናው ዘርፍ የስርዓተ ጾታ ጉዳይ ማስፈጸሚያ መሳሪያዎች በማዘጋጀትና የስርዓተ ጾታ መዋቅርን እስከ ታችኛው የህብረተሰብ ክፍል ድረስ በመዘርጋት እየተተገበረ በመሆኑ አበረታች ለውጦች ተመዝግበዋል። በመሆኑም በእነዚህ አዎንታዊ እርምጃዎች ድጋፍ መሰረትም ሴቶችና ወጣቶች የጤና ፖሊሲ ተጠቃሚ ሆነዋል። የእናቶችና ህጻናትን ሞት በመቀነስ ረገድ የተመዘገበው ውጤትም ሚኒስቴር መስሪያ ቤቱ በስርዓተ ጾታ ጉዳይ ተገቢውን ትኩረት ሰጥቶ በመስራቱ እንደሆነ አክለው ተናግረዋል።
የስርዓተ ጾታ ጉዳይ በሚሊኒየሙ የልማት ግቦች ውስጥ የተካተተ እንደሆነ ያስታወሱት ወይዘሮ ያምሮት በመመዝገብ ላይ ያሉ ውጤቶች ቀጣይነት እንዲኖራቸውና ሴቶች፣ ወጣቶችና ህጻናት ፍትሐዊ የጤና ተጠቃሚነት እንዲረጋገጥ ለህብረተሰቡ ግንዛቤ በመፍጠር ረገድ ብዙ መስራት እንደሚጠበቅበት አስረድተዋል። በመሆኑም የህዝብ ግንኙነትና የኮሚኒኬሽን አካላት በሚተገብሯቸው ማንኛውም የጤና ኮሚኒኬሽን ስልቶች የስርዓተ ጾታን ጉዳይ ማካተት እንደሚኖርባቸው አስገንዝበዋል። በስልጠናው ወቅት ያነጋገርናቸው አንዳንድ በጤናው ዘርፍ የተሰማሩ የህዝብ ግንኙነት አካላትም በሰጡት አስተያየት ስልጠናው በሚሰሯቸው የጤና ኮሚኒኬሽን ስራዎች የስርዓተ ጾታን ጉዳይ አካተው እንዲተገብሩ ግንዛቤ እንደተፈጠረላቸው ተናግረዋል። በፌዴራል ጤና ጥበቃ ሚኒስቴር በሴቶችና ወጣቶች ዳይሬክቶሬትና ፓስፋይንደር በተባለ መንግስታዊ ያልሆነ ድርጅት ትብብር በተዘጋጀው በዚህ ስልጠና በፌዴራልና በክልል ጤና ተቋማት የሚገኙ የህዝብ ግንኙነት አካላት የተሳተፉ ሲሆን በቀጣይነትም በአማራና በኦሮሚያ ክልሎች ለሚገኙ የህዝብ ግንኙነት ባለሙያዎችና የሚዲያ አካላት ስልጠና እንደሚቀጥል ለማወቅ ተችሏል።
የፕሮግራማችን ተከታታዮች ለዛሬ የነበሩን የዜና ዘገባዎች እስካሁኖቹ ነበሩ። ቀሪ ፕሮግራሞቻችን እንድትከታተሉ በድጋሚ እንጋብዛችኋለን። መልካም ቆይታ።
ሙያዬን በታማኝነት ለመፈጸምና ሕይወቴን በንጽህና ለማሳለፍ በፈጣሪና እዚህ በተሰበሰቡት ሕዝብ ፊት ቆሜ የመሐላ ቃሌን እሰጣለሁ።
የሕክምና ስነ ምግባር በጣም ጥልቀት ያለው አባባል ነው። እንግዲህ ሕክምና ስነ ምግባር ማለት አንድ የጤና ባለሙያ አንድን ህመምተኛ የአቅሙን ያህል የእውቀቱን ያህል ለመርዳት የሚጠቀምበት መርህ እንደማለት ነው። መነሻው እንግዲህ ድሮ ነው ያለው፣ ሂፖክራቲስ መሐላ እንለዋለን ነው በሕክምና የምንምለውም ነው ስንመረቅ ሁላችንም የራሴን ህይወት ጭምር አሳልፌ እስከ መስጠት ድረስ ነው የሚለው። በጣም ከባድ መርህ ነው የሕክምና ስነ ምግባር።
ሕይወቴን እሰጣለሁ፣ ሕይወቴን እሰጣለሁ፣ ሕይወቴን እሰጣለሁ። ለዚሁም ፈጣሪ ይርዳኝ።
ማንም ሐኪም ወይም ሌላ ጤና ባለሙያ ህመምተኛን ይጎዳል ብሎ ማሰብ በጣም ከባድ ነው። ሊጎዳ ይችላል ብሎ ማሰብ፣ አውቆ ይጎዳል ማለት በጣም ከባድ ማለት ለማሰብም ይከብዳል። በሕክምና ላይ ስህተት ግን የትም ቦታ ይፈጠራል። የሕክምና ስህተትና ግን የስነ ምግባር ጉድለት የተለያዩ ነገሮች ናቸው።
ምናልባት ከዚህ ጋር ተያይዞ ሊመጣ የሚችለው ብቃትን ማምጣት ትችላለህ። ያ ባለሙያ በ scope of practice ኡ ያን ስራ እንዲሰራ ይፈቀድለታል። አቅም ከጎደለው ግን ያን ስራ ላይሰራው ይችላል። ያን ስራ ደግሞ በትክክል ባለመስራቱ ታካሚው የአገልግሎት ፈላጊ ሊጎዳ ይችላል። ስለዚህ የአቅም ማነሱ ነው ታካሚው ላይ ጉዳት የሚደርስ ከሆነ ይሄ የብቃት ችግር ነው የሚሆነው። ግን ያን ነገር ጥቅም ለማግኘት ሲል ወይ ደግሞ በግዴለሽነት የፈጠረው ከሆነ ደግሞ የስነ ምግባር ጉዳይ ይሆናል ማለት ነው።
የጤና ባለሙያው ማድረግ እየቻለ የማያደርጋቸው ነገሮች፣ ይሄ እንግዲህ service ኡን እንደ መከልከልም ልንቆጥረው እንችላለን። ማድረግ እችላለሁ፣ አላረግኩትም፣ ስለዚህ መስራት እችላለሁ፣ አልሰራሁትም የሚሉ ነገሮች ይሄ አሁን ከ ethics ጋር ሲነ በምንም ታምር ተቀባይነት የሌላቸው ነገሮች ናቸው።
በአጠቃላዩም ደህና ናቸው ሐኪሞቹ። ሁሉ ሰው ደህና ነው ማለት አይችልም። አንዳንድ ሰው መኝታው የሚያስጠላው ሐኪም ዶክተር አለ። የሚያስጠላው ዶክተር አለ። የሚያስጠላው ዶክተር አለ። የሰውየውን ጭንቅ ሳያውቅ፣ የሰውየውን ሁኔታ ሳያውቅ ገብቶ ሳይም የሚያስጠላ ዶክተር ሐኪሞች ዶክተር አለ። እዚህ ከኛ ውስጥ ገብቶ የሚያክመንም ዶክተር አለ። በጣም ድሃ የሚያስጠላው በሽተኛ ሲያይ ደስ ማይለው። አዎ ቢያንስ አንድ ነው። ከዛ ሁሉ ዶክተሮች በጣም ደህና ናቸው።
እስካሁን እንግዲህ የተለያዩ ጥቆማዎች ይመጣሉ። ለዚህ መስሪያ ቤት የተለያዩ ቅሬታዎች ይመጣሉ። የሚመጡ ቅሬታዎች ያው የስነ ምግባር የተወሰኑት ከ negligence ጋር የተያያዙ ናቸው። አብዛኛዎቹ ከ negligence ጋር የተያያዙ ናቸው። ሁለተኛው ደግሞ ጥቅም ለማግኘት የሚሰሩ ጥፋቶች ይኖራሉ።
ምክንያቶች ከተጠያቂነት ሕግ አለማወቅ ከመጠየቅ አያድንም እንደሚለው ነው። ስለዚህ ምክንያቶቹ ሊፈቱ የሚችሉ ምክንያቶች በምንም ታምር ከተጠያቂነት አያድንም። አሁን የተጠያቂነት ደረጃው አንዳንድ ነገሮች ያሉት እንትኖቹ ታይተው በየደረጃው እያንዳንዱ ሲታይ የሚባል ነገር ሊኖረው ይችላል። ከዛ በተረፈ ግን በምንም ታምር ከተጠያቂነት የሚያድን ነገር አይደለም ይሄ።
በዚህ 3 ዓመት ውስጥ ወደ አራት ባለሙያዎች የሚሆን የሙያ ፍቃድ ተሰርዟል። ሁለቱ የውጭ ዜጎች ናቸው፣ ሁለቱ ኢትዮጵያውያን ናቸው። ምክንያቱም የሰሩት ስራ በጣም ከባድም ስለነበር፣ ተደጋጋሚም ሆኖ ስለተገኘ ሁለቱ የውጭ ባለሙያዎችም እዚህ ያለው ፍቃዳቸው ተሰርዞ ወደ ሀገራቸው እንዲመለሱ ነው የተደረገው። ሀገር ውስጥ ያሉትም still ሙያ ፍቃዳቸው እንደተሰረዘ ነው ያለው። ወደ ዘጠኝ ባለሙያዎች የሚሆኑ ደግሞ የእገዳ፣ ይሄ እገዳ ከ2 ወር ከትንሹ ጀምሮ እስከ አንድ ዓመት ድረስ የእገዳ የተካሄደባቸው ባለሙያዎች አሉ። ይሄ ቅጣት ይሆናል። ከዛ በኋላ ተመልሰው ነው ቅጣቱ ሲያልቅ ወደ ስራ የሚመለሱት ማለት ነው። ሌላ ከብቃት ማነስ ጋር ተያይዞ ደግሞ ወደ ሶስት ባለሙያዎች አካባቢ የብቃት ማነስ ችግር ያገኘንባቸው አሉ። እነዛ ባለሙያዎች እንዲያ ወደ የተወሰኑት ሐኪሞች ናቸው። አንድ አካባቢ ነርስ። እነዛ ባለሙያዎች እንደ የተደረጉት senior ባለሙያዎች ባሉበት የጤና ተቋም ውስጥ ልምምድ እንዲያደርጉ ነው የተመደቡ።
ከዚህ በፊት አንዳንድ የነበሩ ችግሮች የምትጠይቅበትን ግን እንኳ አንዳንዴ ግልጽ አይደለም። አሁን ግልጽ እየሆኑ የመጡበት ሁኔታም ስላለ ይህንን አሳውቆ ስርዓት ወደ ማስያዙ መገባት ያለበት ሁኔታ አድርገን ነው የምንወስደው።
ስነ ምግባሩም ብቃቱም ተደራሽ በሆነ መልኩ ታች ያው ያሉ ተቆጣጣሪ አካላት፣ ሌሎችም አግባብ ያላቸው የሚመለከታቸው አካላት ባሳተፈ መልኩ ዘላቂ እና ቀጣይነት ባለው መልኩ ለመስራት ነው እየተንቀሳቀስን ያለ ነው። ምናልባት ይህን ከማስፈጸም አንጻር የስራ መመሪያዎችን ያዘጋጀናቸው አሉ፣ ስልጠናዎች የሰጠናቸው አሉ። ከዛም አልፎ አሁን የስነ ምግባር ኮሚቴ በክልሎችም የማቋቋም ስራ እየተሰራ ነገር ነው ያለው። ሙያ ማህበራትም ያመጣናቸው ነገሮች ነው።
ሕይወቴን እሰጣለሁ፣ ሕይወቴን እሰጣለሁ። ለዚሁም ፈጣሪ ይርዳኝ፣ ፈጣሪ ይርዳኝ፣ ፈጣሪ ይርዳኝ። በጣም አመሰግናለሁ።
ኢቦላን ቀድመን ለመከላከል እንድንችል ስለ በሽታው ያለንን ግንዛቤ አሁኑ በማሳደግ ሕይወታችንን እንታደግ።
በኢቦላ በሽታ ከተያዙት ህሙማን ውስጥ ከግማሽ በላዩ ለሞት ይዳረጋሉ።
የኢቦላ በሽታ ከህመምተኛው አካል በሚወጡ የሰውነት ፈሳሾች ማለትም በማስመለስ፣ በተቅማጥ፣ በደም፣ በላብና ሽንት አማካኝነት ወደ ጤነኛ ሰው ይተላለፋል።
ከታማሚ ወይም ምልክት ካለባቸው ሰዎች ጋር ንክኪ አያድርጉ። በድንገት ንክኪ ካደረጉ ግን በፍጥነት እጆን በሳሙናና በንጹህ ውሃ ይታጠቡ። ወደ ጤና ተቋማት በመሄድም ሪፖርት ያድርጉ።
በኢቦላ በሽታ የተያዘ ሰው ቢሞትም ቫይረሱ የማይሞት በመሆኑ አስከሬኑን ፈጽሞ አይንኩ። ከኢቦላ በሽተኛ አካል የሚወጡ የሰውነት ፈሳሾችን ማለትም ትውከት፣ ተቅማጥ፣ ደም፣ ላብና ሽንትን ፈጽሞ አይንኩ።
ያስታውሱ። ለማንኛውም ተጨማሪ መረጃና እርዳታ
በነጻ የስልክ መስመር 8335 ይደውሉ።
የፌዴራል ጤና ጥበቃ ሚኒስቴርና አጋሮቹ።
የቲቢ በሽታ በዜጎች ላይ ከፍተኛ ህመምና ሞትን በማስከተል ከሚታወቁ ተላላፊ በሽታዎች ውስጥ አንዱ ነው። በአሁኑ ወቅት በጤናው ዘርፍ ልማት እቅድ ለቲቢ በሽታ መከላከልና ቁጥጥር ስራ ተገቢው ትኩረት ተሰጥቶበት እየተሰራበት ይገኛል። ምንም እንኳን የቲቢ በሽታ መከላከልና ቁጥጥር ስራ ላይ አመርቂ ውጤቶች እየተመዘገቡ ቢሆንም በአፈጻጸሙ ዙሪያ ግን አንዳንድ ችግሮች መከሰታቸው አልቀረም። ለምን ይሆን የቲቢ በሽታ ታካሚዎች መድኃኒታቸውን የሚያቋርጡት? ለምን ይሆን በሀገሪቱ ውስጥ የቲቢ በሽታ ይገኝባቸዋል ተብሎ ከሚታሰቡት አብዛኛዎቹ ወደ ሕክምናው ያልመጡት? ለምን ይሆን በየደረጃው ያሉ ፈጻሚና አስፈጻሚ አካላት ለማህበረሰብ አቀፍ ቲቢ መከላከልና ቁጥጥር ስራ የሚፈለገውን ያህል ትኩረት ሰጥተው የማይንቀሳቀሱት? ለምን ይሆን? ጥያቄው ብዙ ነው። ለምን?
አሁንም ክፍተቶች አሉ። በተለይ ባለፉት 4 ዓመታት ውስጥ እየታየ ያለው የበሽታው ስርጭትን እንደ ዋነኛነት የምንለካው በተለይ የቲቢ ምልክት ያለባቸው ሰዎች የልየታ መጠን ስናይ ከሚጠበቀው በአገሪቷ ውስጥ በየዓመቱ ይኖራሉ ተብሎ ከሚገመተው የቲቢ ህሙማን ውስጥ በየጊዜው በመቀነስ አሁን ወደ 53% ብቻ ነው መለየት የተቻለው ልየታ መጠኑ። ይሄ ማለት 47% የሚሆኑት የቲቢ ህሙማን አሁንም በሽታው እያለባቸው የሕክምናና ምርመራ አገልግሎት አግኝተው አለመዳናቸውን የሚያሳይ ነው ማለት ነው። ይሄ ባለፉት በተለይ 3 ዓመታት በጣም በተከታታይ እየቀነሰ መምጣት አንደኛውና ዋነኛው ችግር ነው የታየው። ሌላው ሕክምና የጀመሩትን ህሙማን እንደዚሁ ተከታትሎ የመፈወስ ወይም cure rate የምንለው አለ። እሱ ላይም ከፍተኛ የሆኑ የአፈጻጸም ክፍተቶች አሉ።
እንደ ሆስፒታልም በሀገር አቀፍ ደረጃም እንግዲህ ዋና ችግር ብለን የምናስበው የቲቢ ፕሮግራም ሁሉም ሰው ሊሳተፍበት፣ ሁሉም ሰው፣ ሁሉም ባለድርሻ አካላት ሊሳተፉበት ይገባል ብለን እናስባለን። ከዚህ አንጻር አሁንም የልየታ መጠናችን ዝቅተኛ ነው። ስለዚህ አንድ በቲቢ በሽታ ታሟል ተብሎ የተጠረጠረ ሰው በሽታው እንዲለይ አንድ ሰው ይሄ ነገር ቲቢ ይሆናል ብሎ ወደ ጤና ተቋም መምጣት አለበት። ይህ ደግሞ እንዲሆን በዋናነት የህብረተሰቡ ግንዛቤ መጨመር አለበት።
በተለይ አመለካከት ከአመራሩ እስከ ባለሙያው ድረስ ለዚህ ፕሮግራም ትኩረት ያለመስጠት፣ ስራው as usual routinely ይሰራል፣ የሙያ ስራ ነው ብሎ በሙያተኛው ላይ መተው አንድ ትልቅ ችግር አድርገን የምንወስደውና እዛ ላይ የተሰራ ያለ መሆኑ ነው። ሁለተኛ ደግሞ አሁንም በተለይ በጤና ጣቢያ ደረጃ ያለው የባለሙያዎች ክህሎትም በተወሰነ መልኩ ትልቅ ማነቆ ነው ባንለው still የምንመድባቸው ባለሙያዎች አስፈላጊውን አቅም ኖሯቸው፣ skill ኖሯቸው ወይም ደግሞ እውቀቱ ኖሯቸው አክታ ምርመራውን በደረጃውን በጠበቀ መልኩ አለመስራት፣ ያንም በአስፈላጊ ስልጠና መስጠት የሚቀየር ነገር እንደ አንድ የክህሎት ችግር አድርገን ብንወስደው።
ዋነኛው ችግር ብለን የምንገምተው የተዘረጋውን የማህበረሰብ አቀፍ የቲቢ በሽታን መከላከልና መቆጣጠር ስራም በሙሉ በሁሉም ጤና ኬላዎች በሁሉም ወረዳዎች ላይ በሙሉ አቅም አለመተግበር ነው። እሱኛም አንድ ትልቅ ክፍተት ነው።
ከአቅርቦት አኳያ ያ ቀጣይነት ባለው መልኩ ያለመቅረብ፣ ከቀረበም ደግሞ በተሟላ መልኩ ያለመቅረብ፣ የክትትልና ድጋፍ ስርዓቱ ይጠናከረ ያለመሆኑ።
ይሄ ነገር ቁልፍ ቁልፍ ነገር ነው። ህብረተሰቡን በቲቢ ፕሮግራሙ ላይ ማሳተፍ፣ በጤና ተቋማት ብቻ ጥረት የቲቢ ቁጥጥርን እንትን ማለት አስቸጋሪ ስለሚሆን ማለት ነው።
የአጠቃላይ የቲቢ በሽታ መከላከልና መቆጣጠር ፕሮግራም የአፈጻጸም ማሻሻያ እቅድ ተዘጋጅቷል። ሙሉ የ improvement plan ኡ ላይ የተቀመጡትን ዋና ዋና አንኳር ስልቶችን ሙሉ በሙሉ መተግበር ከቻል፣ በሁሉም ደረጃ የተቀመጡትን ስልቶች መተግበር ከቻል በአጭር ጊዜ የቲቢ በሽታ መከላከልና መቆጣጠር ፕሮግራም ዋና ዋና ግቦችን ማሳካት ይቻላል በአጭር ጊዜ።
ቲቢ በሽታን መከላከልም መግታትም ይቻላል። መከላከል የሚቻለው ግን በየደረጃው ያሉ ሁሉም አካላት ጥረትና ርብርብ ሲታከልበት ብቻ ነው። ያኔ ቲቢ ገዳይ በሽታ መሆኑ ይቀራል። ያኔ አምራች የሆነውን የህብረተሰባችንን ክፍል መቅጠፉን ያቆምና በኢኮኖሚያችን ላይ የሚያሳድረውን ጉዳትና ጠባሳ ልንታደገው እንችላለን። እናም ለቲቢ ማሻሻያ እቅዱ ሁሉም መረባረብ ይኖርበታል።
ሳምንታዊ የጤናችን ፕሮግራም በዚሁ እናጠቃልላለን። አስተያየትና ጥቆማችሁን በአድራሻችን ልታደርሱን ትችላላችሁ። አብሬያችሁ የቆየሁት የአብስራ ከበደ ከመላው የዝግጅት ክፍሉ ባልደረቦች ጋር በጋራ በመሆን እንሰናበታችኋለን። መልካም ሳምንት።